የተወደዳችሁ የጎራ ስቱዲዮ ተከታታዮች እንዴት አላችሁ? ከወልዲያ ከተማ አዲስ መረጃ ደርሶናል። ወልዲያ ከተማ አንድ የመሳሪያ ፍንዳታ መከሰቱን ሰምተናል። ይህ ፍንዳታም በሰው ላይ እንዲሁም በንብረት ላይ ጉዳት ማድረሱ ተሰምቷል። እንግዲህ መረጃውን ከወልዲያ ከተማ ኮሚኒኬሽን ባለሙያ ጋብዘን በስልክ ቆይታ የምናደርግ ነው የሚሆነው። ጎራ ስቱዲዮ ጋር ቆይታችሁን አድርጉ። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን እንዳትረሱ። እንግዲህ ጉዳቱ እንዴት ደረሰ፣ እንዴትስ ተከሰተ የሚለው እንመለከታለን። ከኛ ጋር ቆዩ።
ባለሙያዎች ስላሉ እነሱ እያጠኑት ነው መረጃና ምናልባት ከሰዓት ነው ወደ ማታ ላገኝ የምችለው ሙሉ መረጃ ነው። እኛ በአይናችን ባየነው ልክ ነው እንጂ ምክንያቱም ደግሞ ተወረወረ ምናምን ብሎ ህዝብ እንዲያስደረጉ ብለን ቦታውን ያወጣ ነው። ዋቢ የሚያደርገው ሰው ገና ፖሊስም ገና ነው። ምክንያቱም መከላከያ ወደ እንትን ስለገባ ራሱ ያረፈበትን ቦታ እዚያው ከድረስ እዛ በሩ ያረፈበትም እሱም ያለ ስለሆነ ወደ ማታ ብናገጥ ነው። ጥሬ መረጃው ግን ከዛ የተለየ ነገር የለም። ያው
አይ እንደው እንትን ነው አሁን ጉዳት የደረሰባቸው ሰዎችም እንዳሉ ሰምቻለሁኝ። ከዛ ደግሞ ኮንቴነርም ላይ እንደዚሁ ጉዳት ደርሷል መሰለኝ አይደለ? ያው አሁን መረጃውን ያለበትን ሁኔታ ለማሰራጨት ያህል ብዬ ነው።
ያው እንግዲህ እንትኑ ፍንዳታው ወደ ከረፋዱ 3 ሰዓት ከ3 ሰዓት ከ3 ሰዓት ተኩል ባለው አካባቢ ነው የፈነዳው።
እሺ።
በሁለት ኮንቴነሮች ላይ ጉዳት አድርሷል። መጠነኛ ጉዳት በሳስቷቸዋል። አንድ ትልቅ ዛፍ እሱንም በጣም ሰጥሏል። እንግዲህ በአይን አልደረስንም እና ወደ ሆስፒታል ሄደች ልጅ አለች መቅደስ የምትባል ልጅ የካፌ ሰራተኛ ጉዳት ደርሶባታል ብለው ነግረውናል የነበሩ ሰዎች። ሌሎችም ፈጣሪዎች መጥቷቸዋል። ግን ሰው ያው ፍንዳታው ሲፈነዳ ወደ ሁሉም ወደ ስለነበረ ሁሉም ሸሽታ አልተመለሰም። እኛ ስንሄድና እንደው ፍንዳታውስ በራሱ ጊዜ ነው የፈነዳው ወይንስ ሰው ነክቶት ነው፣ በምን ምክንያት ፈነዳ የሚለውን ነገር እሱን እንግዲህ በቀጣይ የምንሰራው ስራዎች ናቸው። ግን አሁን ከፍንዳታው የምንረዳው በምንማረው ምንድን ነው፣ ህብረተሰቡም አንደኛ መንቃት አለበት። ምናልባት ሰዎቹ ሲያርፉበት ሲያድሩበት የነበረው ቦታ ካለ መጠቆምና በመከላከያ መሀንዲሶች ማስመርመር የሚቻልበትን መንገድ።
አዎ፣ ሌላም መሳሪያ እንደዚሁ ተቀብሮ ሊሆን ስለሚችል።
አዎ፣ እና ሌላም መሳሪያ ተቀብሮ ስለሚችል ለምሳሌ አሁን ጓሮአችን ቀብሮ ከሆነ እያንዳንዱ ሰው ጓሮውን ያውቀዋል። ይፈራም መቼም ተደብቆ ከሆነ ሳያይ አይቀርም። አሁን ይሄ የተገኘው ግን ትምህርት ቤት ግቢ ነው። መልካ ቆሌ ትምህርት ቤት የሚባል በሱ ጀርባ ወደ ከተማው ጠጋ ብሎ ከትምህርት ቤቱ ግቢ ትምህርት ቤት ነው። ግን ከትምህርት ቤቱ ርቆ ጫፍ ላይ ወጋር ወደሚባለው አቅጣጫ ጠጋ ወደ አቅጣጫ ነው ተቀብሮ የተገኘውና በተለይ ተቋማት በኩል ሲንቀሳቀሱባቸው የነበሩ ተቋማትን ሰውም እየጠቆመ መከላከያም መፈተሽ ያለበትን ድግኛ ሌላ ችግር ሳይፈጠር እንዲፈተሽ አቅጣጫ የሰጠ ፍንዳታ ነው የዛሬው።
ግን ምን አይነት መሳሪያ እንደሆነ ከዛ ውጭ ደግሞ እንዴት እንደተከሰተ የሚታወቅ መረጃ የለም እስካሁን ባለው።
የጣራ እውነት ነው ወይስ የሚለው ነገር እሱ እያጠኑ መከላከያ ከፖሊስ ጋር ነው እያጠኑ ነው።
እሺ።
መሳሪያው ግን ይሄ አሁን ወታደራዊ ሳይንስ እርግጠኛ ሆኖ የነገረን የለም። ግን ቅንቡላ የሚሉት የመርዝ ተኳሽ ነገር ነው የሚያሳየው እዛ የቀረው እንትኑ ምን አቅጣጫ የሚያሳይ ነው። ግን በ confidence ያው ባለሙያ ማረጋገጥ ስላለበት የዘርፉ ባለሙያ የመሳሪያ አይነት ይሄ ነው የሚለውን ነገር በእኛ በኩል አሁን መደምደምና መናገር የምንችልበት ደረጃ እንደምናየው ነው። ያው ቅሪተ አካል የፍንዳታውን ቅሪትና ፍንጣሪዎቹን ያው ፖሊስና መከላከያ እዚሁ አካባቢ ስላለ ይወስዷል። እነሱ እንግዲህ ጥናታቸውን ጨረሱ። እንደጨረሱ ያበስሩናል። የቀጣዩን ምን ታሰበቅን አጠቃላይ ከተማዋን የመፈተሽ ደረጃ መመስረት ባለበት ማታ ወይም ነገ ጠዋት ነው መናገር።
መልካም። ግን ቅድም እንዳልከኝ በሰውም ላይ ጉዳት ደርሷል እና ጉዳት የደረሰባት ሴት አሁን የጤና ሁኔታ በምን አይነት ሁኔታ እንደሚገኝ መረጃው አላችሁ?
አዎ፣ ትንሽ እጇን የተመታቸው አንድ እጇን ነው ጉዳት የደረሰባት። ያው ለዕለቱ ብዙ ደም ፈሷታል። ብዙ ሰው ስለደነግጦ ሸሽ ስለሄደ ደሟን ሊያስላት የሚችል ሰው አልተገኘም በዕለቱ። ደም ተሰጥቷታል። እንግዲህ ምናልባት የእጇ ታክሞ ምናል ወደ refer ያስፈልጋቸው ምን ይሆን እሱን ገና ወደ ሆስፒታል ነው እንግዲህ አሁን ደግሞ ድጋሚ ሄደን check የምናረጋግጠው። ሌሎች ሰዎች እንደ ፍንጣሪው ጉዳቱ ወደ ሕክምና ያስገባ ነው ወጥተዋል የሚለውን ነገር ተጨማሪ ነገሮችን አሁን ሆስፒታል ሄደን ነው የምናረጋግጠው።
መልካም። እንግዲህ ከሰሞኑ ከደወልኩኝ አይቀር በወልዲያ ከተማም የተወሰነ አለመረጋጋት እንደነበረ ይታወቃልና አሁን ከተማ በምን አይነት ሁኔታ ነው የምትገኘው? እግረ መንገዴን አድማጮችም ተመልካቾችም በዛው እንዲያውቁት መረጃው እንዲኖራቸው።
ያው ከተማዋ ባለፈው ሰሞኑን በተከሰተ በነበረው ነገር በቃ እንዳልተፈጠረ አሁን ያለው ስሜት እንዳልተፈጠረ ነው። በተፈጠረው ጥሩ ባልሆነ ስሜትና ሁኔታ ላይ ጥሩ ውይይቶች ተካሂደዋል። ጥሩ በስታ ውይይቶች ተካሂደዋል። ምክንያቱም በቃ ለቀጣይ ተደራጅቶ በቃ ተናቦ መስራት እንዳለ፣ ተቀናጅቶ መስራት እንዳለ፣ ከመከላከያ ከሁሉም ያለውን ነገር ጥሩ ብሎችን ፈጥረዋል። ያው የተወሰኑ ሰዎች ሁለት ሰዎች ቢሰውበትም እና የተወሰኑ ህዝቡ ልቦና ቢጎዳም ግን ያን ሊክስ የሚችል ውይይት ተካሂደዋል። አሁን እንደነበረበት ነው ያለው። በተለይ አንዳንድ አሉባልታዎች ነበሩ። ከተፈጠረው ችግር አሉባልታዎቹ አግኝተውታል። ስለዚህ አሉባልታዎቹም ከስመዋል። ይበልጥ ግን ህዝቡም ድርሻዬ ምንድን ነው የሚለውን ነገር አውቆ ከወደ ሁሉም የጸጥታ ኃይል በፖሊስም፣ በፋኖም፣ በመከላከያም ሁሉም ህዝባዊ ግዴታና ሀገራዊ ኃላፊነቱን በምን መንገድ መወጣት እንዳለበት፣ ለውጭና አጠቃላይ ለሰርጎ ገቦች በር የማይከፍት መንገድ ህዝብን እና ሀገሪቱን መታደግ በሚችልበት መንገድ ተናቦ መስራትን ያስቻለ ነው። ህዝቡ ከውይይቱ በኋላ ተደስቷል፣ ረክቷል እና ያለው ከተማዋ ነበረችበት ያለው ስሜት ጥሩ ነበር ነው እና ከስጋት ወጥቶ በቃ አዋህደዋል ችግሮችን፣ ችግሩ ምን ላይ እንዳለ አውጥቷል እና አሁን ያለው ስሜት ጥሩ ነው። እንዳጠቃላይ ችግሩ እየተፈጠረም አይደለም። መከላከያ በሁሉም በጸጥታ ኃይል በተለይ አሁን መሳሪያ ላይ እንደው ዝም ብሎ ይዞ ገወል ከማት ያለውን አቅጣጫም ተጋውቶ ሁሉም በቃ መሳሪያ መያዝ ያለበት አካልና መያዝ ያለበት አካል እሱም ነጥቦ ተቀምጧል። ጥሩ አጠቃላይ ህዝቡ ወደ መከላከያና አጠቃላይ ከፋኖም ከሁሉም ጋር ያለው ችግሮች ተላርመው ተግባብተው የሚሄዱበት መንገድ የተፈጠረ ምንም አዲስ ነገር የለም። አሁን እንደነበረ ወልዲያ እንደነበረችበት ቀጥላለች። እንደውም ጥሩ መነሳሳት ፈጥራለች አሁን።
መልካም። ስለዚህ ውጤታማ ነው ማለት ይቻላል የተደረገው ውይይት።
ውጤታማ ነው። አሁን ከመግባባት አልፎ እንትን ብሏል። ይሄ ስምምነት ተደርሶበታል።
ወደፊትም እንዲህ አይነት ነገር ድጋሚ እንዳይከሰት እንግዲህ ይሄ ውይይት ትልቅ የሆነ ጥቅም አለው ብለን እናስባለን።
አዎ ትልቅ መስመር ፈጥሯል። መወያየት በየጊዜው እንዳለ ከህዝቡ ጋር በተለይ አሉባልታዎች ሳይቀድሙ ችግሮች፣ ኮሽታዎች ሳይፈጠሩ የሆነ እንትንም ከተፈጠረ በቃ ትልልቅ የሀገር ሽማግሌዎች ያሉባት ሀገር ነች ወልዲያ። በተግባር የተመሰከሩላት በሙስሊሙም በክርስቲያኑም አጠቃላይ በሀገራዊ ደረጃ አይደል በዚህ በመንግስት በተረጋጋበት ወቅት ቀርቶ በወራ ወቅትም በተግባር የታዩ አባቶች ባሉበት ከተማ ችግር ከተፈጠረም አባቶች እንዲያርሙ መነገር አለበት እንጂ አላባክ እንዳጋጣሚ ከተፈጠሩ የሚል ጥሩ መስመር ይዘዋል። ግን ሊፈጠርም አይችልም። ምክንያቱም አሁን በሁሉም ላይ የአካባቢ ስሜት የጎጠኝነት ስሜት አቆርጦ ነበር። እነሱም እንደማይጠቅሙ ስምምነት ተፈጥረዋል። ከወደ እርምጃ ወስዶ ውሰድ ከሚል አካልም ፍጥነት ሳይሆን ጥበብን መሙላት እንዳለበት፣ አባቶች ጋር መስራት እንዳለበት እሱም ሁሉ ጥሩ በር ከፍቷልና አስተማማኝ ውይይት ነበረ።
መልካም ብርሃኑ፣ ከወልዲያ ከተማ ኮሚኒኬሽን ለሰጠህን ማብራሪያ በጣም ነው የምናመሰግነው። እንግዲህ በዛሬው ዕለት በተከሰተው የመሳሪያ ፍንዳታም ግልጽ የሆኑ መረጃዎች ሲወጡ የተሻለ መረጃ እንደምትሰጠን እናስባለን። ስለነበረን ጊዜ ግን እናመሰግናለን።
እሺ፣ እኔም አመሰግናለሁ። መልካም ጊዜ። እሺ።
እሺ።